الله الكريم المنان على ما هدانا للإسلام ووفقنا للإيمان وأنزل هذا القرآن بالبرهان وأرسل لنا أفضل الرسل بأفصح اللسان، فله الحمد والشكر على هذه النعم العظيمة والآلاء الجسيمة، والصلاة والسلام على خير خلق الله وخاتم رسل الله الذي قال: ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده، وعلى آله وصحبه ومن اهتدى بهديه. وبعد، فقد وقفنا في الدرس الماضي عند قوله جل وعلا من سورة غافر: الذين يجادلون في آيات الله. الآية فلنبدأ من هناك.
أعوذ بالله من الشيطان الرجيم. مثل دأب قوم نوح وعاد وثمود والذين من بعدهم وما الله يريد ظلما للعباد. ويا قوم إني أخاف عليكم يوم التناد يوم تولون مدبرين ما لكم من الله من عاصم ومن يضلل الله فما له من هاد. ولقد جاءكم يوسف من قبل بالبينات فما زلتم في شك مما جاءكم به حتى إذا هلك قلتم لن يبعث الله من بعده رسولا كذلك يضل الله من هو مسرف مرتاب. الذين يجادلون في آيات الله بغير سلطان أتاهم كبر مقتا عند الله وعند الذين آمنوا كذلك يطبع الله على كل قلب متكبر جبار. وقال فرعون يا هامان ابن لي صرحا لعلي أبلغ أسباب السماوات فأطلع إلى إله موسى وإني لأظنه كاذبا. وكذلك زين لفرعون سوء عمله وصد عن السبيل وما كيد فرعون إلا في تباب. وقال الذي آمن يا قوم اتبعوني أهدكم سبيل الرشاد. يا قوم إنما هذه الحياة الدنيا متاع وإن الآخرة هي دار القرار. من عمل سيئة فلا يجزى إلا مثلها ومن عمل صالحا من ذكر أو أنثى وهو مؤمن فأولئك يدخلون الجنة يرزقون فيها بغير حساب. ويا قوم ما لي أدعوكم إلى النجاة وتدعونني إلى النار تدعونني لأكفر بالله وأشرك به ما ليس لي به علم وأنا أدعوكم إلى العزيز الغفار.
بسم الله الرحمن الرحيم. ስለ ፊርዓውን እና ስለ ተቃዋሚው ክርክር አንስተን ተቃዋሚው አማኝ ጎበዝ ጉዳዩን ወደ ታሪክ እንደመለሰው እየጠቆመ እያለ ነበር የቆምነው። ከዛው እንቀጥላለን። مثل دأب قوم نوح እና በእኛ ላይ ሊደርስ የሚችለው ነገር በህዝብ በነቢዩላህ ኑህ ወገኖች ላይ መጥፎ ባህሪያቸውን በመከተላቸው የደረሰው ነገር እንዳይሆን እፈራላችኋለሁ አላቸው። እና እነሱ ለ950 ዓመታት ነቢዩላህ ኑህን እያንጓጠጡ እሳቸውን እንዳውም እየቀጠቀጡ መጨረሻ ትዕግስታቸውን ሲጨርሱባቸው ረቢ ኢኒ መግሉቡን ፈንተሲር፣ ጌታዬ እኔ ተሸንፌያለሁና ካሁን በኋላ የምታደርገውን አድርግ በማለት አሳልፈው ሲሰጧቸው ጌታ አላህ Subhanahu Wa Ta'ala ከወደ ሰማይ ዶፍ ዝናብ ከወደ መሬት ደግሞ ውሃ እንዲፈልቅና እንዲገነፍል አድርጎ ፈልተቀል ማኡ ዐላ አምሪን ቀድ ቁድር ከላይ የሚወርደውና ከታች የሚገነፍለው ውሃ ተገናኝቶ ምድርን ዳር እስከ ዳር ቀውጢ አድርጎ የሰው ልጆች በሙሉ ተአማኞቹ በስተቀር ከዚህ ምድር ላይ እንዲጠፋ ተደርጓል። ይሄ ታሪክ የሚረሳ አይመስለኝም። አሁን ታዲያ እነዛ ሰዎች ኑህን አስተባብለው ከሆነ ለዚህ የበቁት እኛስ ሙሳን ስናስተባብል ዝም ይለን ይመስላችኋል አላቸው ጎበዙ ማለት ነው። ወዓድ እንደገና ደግሞ የአድ ሰዎች ባህሪም የዚሁ አይነት አሁን እኛ የምናሳየው ባህሪ ነበር አላቸው። አዶች ያው ቅድም የተጠቀሱት በየመን ሀገር የነበሩት ነብዩላህ ሁድ የተላኩላቸው እነሱም መን አሸዱ ሚና ቁዋ ከኛ በላይ ኃይለኛ ላሳር ይሉ ነበረ። ግን አላህ Subhanahu Wa Ta'ala ወቅቱ ሲደርስ በቀላሉ በንፋስ ነው ጠራርጎ ያመሰቃቀላቸው። አሁንም ታዲያ የነሱን ባህሪኛ ከወረስን የነሱ ዳ ወደኛ አይመጣም ትላላችሁ? ወተሙድ የሰሙዶችን ባህሪ እንደዛው ነበረ አላቸው። ተሙዶች ደግሞ ነብዩላህ ሳሌህ የተላኩላቸውና ኡሙል ቁራ በሚባለው በመዲነተል ነበዊያና በተቡክ አካባቢ የሚገኘው ክልል ላይ የሰፈሩ ህዝቦች ነበሩ ማለት ነው። ወለዚነ ሚን ባዕድህም ከነሱም በኋላ ሌሎች በርካታ ህዝቦች አልፈዋል። ለናሙና የተወሰኑትና ጎላጎላ ያሉትን መጥቀሴ ነው እንጂ ማለቱ ነው። እነ ቀውሙ ሹዓይብ እነ ቀውሙ ሉጥ ለምሳሌ በዛው ክልል ናቸው። የነዛ ሁሉም ባህሪ እኛ ተወረስ የነሱ አይነት አደጋ በእኛ ላይ እንደሚደርስ ሰጋለሁኝ አለ። ወመላሁ ዩሪዱ ዙልመን ሊልዒባድ አላህ ደግሞ Subhanahu Wa Ta'ala ባሮችን ሊበድል የሚሻ ጌታ አይደለም። ባሮችን ፈጥሮት ያበቃ በጅምላ በአደጋ የሚያጠፋቸው በገዛ ጥፋትና ክፋታቸው እንጂ እሱ ያላቸውን ቢሰሙና ነብዮችን ቢከተሉ ኑሮ አላህ ግፈኛ አይደለም፣ አያጠፋቸውም ነበር። ግን በገዛ እጃቸው ነው ለጥፋት የተዳረጉት። አሁንም ታዲያ እኛ የነሱን አይነት ስህተት መልሰን የምንደግም ከሆን እነሱን ያየ ያየናል ብዬ ስለምፈራ እኮ ነው ይላቸዋል ማለት ነው። እና ወማ ረቡከ ቢዘላሚ ሊልዓቢድ እንደሚለው በሌላው ቦታ ظላም ሊልዓቢድ የሚለው يريد ظلما للعباد አለ። القرآن يفسر بعضه بعضا። ظላም የሚለው ሲገተ ሙባለጋ ነው። በጣም የሚበድል ባሮችን በጣም የሚበድል ማለት ይመስል ነበር። ያ ግን ሙፈሲሮች ቢظላሚማ ቢዲ ዙልሚን ብለው ይፈስራሉ ማለት ነው። የበደል ባለቤት አይደለም ማለት እንጂ በጣም የሚበድል አይደለም ተተባለ ጥቂት ጥቂት ይበድላል ማለት ነው ያመለክታል። ያ እንዳይሆን ቢዲ ዙልሚን ብለው ይፈስሩ ነበር። ለዛ ተዊላቸው ለተፍሲራቸው ማረጋገጫ ይህች አያት ናት ማለት ነው። ወማ ረቡከ ወመላሁ ዩሪዱ ዙልመን ሊልዒባድ አለ። ዙልም ظላም የሚለው ቀረና ዙልመን ሊልዒባድ ትንሽም ብትሆን ባሪያን መበደል አይሻም። መበደል ሳይሆን አይሻም፣ ጭራሹን መበደልን አያስበውም ማለት ነው። ስለዚህ ጭራሹን አያስብም ማለት አላህ Subhanahu Wa Ta'ala አንተ ታላጠፋህና ታላከፋህ በምንም አይነት في الدنيا والآخرة ቅጣት አያመጣብህም፣ ضማን አለህ ማለት ነው። ቅጣት የሚመጣው የሰው ልጆች በሰሩት ስራ ነው ማለት ነው። ذلك بما قدمت ايديكم እንደሚለው በሌላው ቦታ ራሳቸው ባጠፉት ጥፋት ነው ሰዎች በዱንያም በአኺራም ለተለያዩ አደጋዎች የሚጋለጡት። ግን ራሳቸው ማዕደብ ከሆኑ በቀደር እንኳን መጥፎ ነገር ቢደርስባቸው ያ ነገር ኸይር ነው የሚሆነው በዘለቄታው፣ በዱንያም በአኺራም አጅር ይጻፍላቸዋል። በገዛ ጥፋታቸው ከመጣ ግን ምንም የሚያድናቸውም የለም፣ ደግሞ በአላህም ዘንድ ማስተዛዘኛ ሊኖራቸውም አይችልም ማለት ነው። ወያ ቀውሚ አለ ጎበዙ። አሁንም ቀጠለ፣ ወገኖቼ ሆይ ኢኒ አኻፉ አለይኩም የውመ ተናድ። አሁን ቀደም ሲል የምነግራችሁ በዚህ በምድር ላይ ቀሳፊ አደጋ መጥቶ እንዳንጠፋና ዘራችን እንዳይፈልስ ነበር የምነግራችሁ። ከዚህም በላይ ሌላ መዘዝ አለው አላቸው። ሱብሃንአላህ። በዛ ባጭር ጊዜ ዲኑ እንዴት እንደገባው ማለት ነው። የዱንያው ጉዳይ ቢሆን ኑሮ ሰው በማንኛውም መልክ ዘላለም አይኖርም፣ ይሞታል፣ ይጠፋል፣ ያለ ነው። ግን ችግሩ እኮ ነብይ ማስተባበል የሚባል ነገር መዘዙ እንደዚህ በመጥፋትም በመሞትም የሚያመልጡት አይደለም። እንደገና የውመ ተናዲን እፈራላችኋለሁ የመጠራሪያውን ቀን ይላል። እና ሰሚ የሌለው ተጣሪ የሚበዛበት ቀን አለ። ያ ቀን እንዳይመጣና መልስ እንዳናጣ እፈራለሁኝ አላቸው ማለት ነው። እና ዛሊከ የውሙ ተጋቡን የሚለው ማለት ነው። የውሙ ተናድ የውመል ቂያማ ሲሆን ዓለሙ ጥንቅጧ ሲወጣ እንደገና በመቃብር በስብሶ ደቆ የነበረው ሁሉ እንደነበረ ሲመለስና ሲታደስ ሁሉም ሰው የት ልግባ እያለ ይርበተበታል ማለት ነው። እና ወደ ዘመድ ይደርስልኛል ብሎ ይቀላውጣል ባይኑ። በጣም እንግዲህ ቅርብ ዘመዱ እናት አባትን የመሰለ ልጅን፣ ወንድምን፣ እህትን የመሰሉ ሚስትን፣ ባልን የመሰሉ አንድ ነገር ነጥብ የጎደለበት እንደሆነ እገሌ አይጨክንብኝም፣ የት አለ፣ እንዴት ላግኘው፣ እንዴት ልንገረው እያለ ይቀላውጣል፣ ይጣራል። ሲጣራ ግን ጆሮ ዳባ ልበስ ነው። አጠገቡ ሆኖ እየሰማው ወይ የሚል የለም። እሱም ይጣራል፣ ያኛውም በፈንታው እሱም የሚሰማው የለም። ሁሉም ድረሱልኝ የአደጋ ጥሪ ያቀርባል፣ ደራሽ ግን የለም። ዲፋዕ መደኒ የለም በዛ ቦታ ማለት ነው። ሁሉም እያንዳንዱ እርዳታ ጠያቂ ነው። እኔም እጣራለሁ፣ አንተም ትጣራለህ፣ ያም ይጣራል፣ ያችም ትጣራለች። ምን ይብቃኝ፣ ምን ይድረስልኝ፣ ያ ለይተኒ ያ ወይላ እያለ ይለፈልፋል። አይዞህን ያለሁህ የሚል የለም ማለት ነው። ያ ቀን ደግሞ ይመጣል፣ የዱንያው ብቻ ሳይሆን ያኔ ታዲያ አንድ አይሉት እንዲ ነብይ ክደንና አስተባብለን የአላህን ፍቃድ ረግጠን ይሄን አምባገነን ፈርተን እንዴት የት እንገባለን የዛ ጊዜ ጌታ ፊት ስንቀርብ ይላቸዋል ማለት ነው። የውመ ትወሉነ ሙድቢሪን፣ በዛ ቀን የፈለገው ኃይል አለኝ የሚለው አመልጣለሁ መስሎት እግሬ አውጪ ብሎ መፈርጠጥና መሮጥ እንጂ ዘወር ብሎ መመከት የሚያስብም የለም ማለት። ሁላችሁም በዛ ቀን ጀርባ ሰጣችሁ ትሸሻላችሁ። ማለኩም ሚነላህ ሚን ዓሲም፣ እና በዛ ቀን ደግሞ ከአላህ ቅጣት የሚያድናችሁ ወይም የሚከላከልላችሁ ማንም ኃይል የለም። ሩጣችሁም አታመልጡም። እህን ጊዜ ነው ማምለጥ የሚቻለው ይላቸዋል ማለት ነው። ፈፊሩ ኢለላህ እንዳለው አንድ ሰው ከዛ ቀን መከራ ለመዳን ከፈለገ አሁን በህይወቱ በጤንነቱ እያለ ጌታው ጋር መተዋወቅና መታረቅ ወደ ጌታ መሸሽ እንጂ ጌታን ሸሽቶ ማምለጥ አይቻልም ማለት ነው። ኢማን እንዴት እንደገባው ሱብሃንአላህ። እና ጌታን እንግዲህ እንዲያዝንለት የፈለገ ሰው ወደሱ ነው መሸሽ አለበት ማለት ነው። የፍጡር ጥላት ባሳደደ ቁጥር መመከት ከቻልክ ትመክታለህ፣ ካልቻልክ ግን ሩጠህ የማምለጥ አማራጭ ይኖርሃል ማለት ነው። ጌታን ግን ሩጠህ የት ነው የምታመልጠው? ዓለም በሙሉ የሱ ግዛት ነው። የፈለክበት ብትሄድ ያው ተፊትህ ነው የሚቀድምህ ማለት ነው። ስለዚህ ምንድነው ህን ጊዜ ነው። ህን ጊዜ የአላህን መልእክት ተቀብለን የአላህን ነብያቶች በመተባበር ራሳችንን ማዳን አለብን እንጂ ይሄ ሰውዬ ዝም ብሎ በከንቱ እያቅራራ ይዞን መጥፋት የለበትም ይላቸዋል ማለት ነው። ወመን ዩድሊልላህ፣ አላህ ደግሞ ለስህተት የዳረገው ሰው ፈማለሁ ሚን ሃድ፣ እሱን የሚመራው የለም። አሁን ባሽሙር እየጣዠው ነው ሰውየውን ማለት ነው። ሰውየው ተሳስቷል፣ ታውሯል እኮ ተየበለጠ ግልጽ ነገር አለ እንዴ? አላህ እንግዲህ ይሄን የመሰለ ብርሃን ሰጥቶት አልታየው ካለ እኛ ምን አገባን? እሱን ተከትለን ገደል መግባት የለብንም። አላህ ለጥሜት የዳረገው ማንም መካሪና ዘካሪ ሊያድነውና ሊያስተካክለው አይችልምና እሱ የፈረደበት ነገር አለ። ግን ይዞን ሊሞት ነው፣ ባካችሁ እኛ ራሳችን መዳን መቻል አለብን እያለ ሙሳራሃ ያረጋቸዋል ማለት ነው። አሁንም ወደ ታሪክ ይመልሳቸዋል። ወለቀድ ጃአኩም ዩሱፍ ሚን ቀብሉ ቢልበይናት፣ እንደምታውቁት በእኛው ሀገር የነበረውን ታሪክንም ደግሞ አስታውሷል። ቀደም ሲል በነበረው ዘመን ነብዩላህ ዩሱፍ ግልጽ የሆኑ መረጃዎችን ይዞላችሁ መጣ አሉ። ያው እሳቸው ተፈለስጢም ሀገር በወንድሞቻቸው ተንኮል ተሽጠው ተለውጠው ግብጽ ሀገር ገቡ። ግብጽ ሀገር ሲገቡ ባለስልጣን እጅ ገቡ። ባለስልጣኑ አህሲኒ መስዋህ በማለት ለባለቤቱ አደራ ሰጣት። እሷም ደግሞ ተንኮል ያደረገችና ልታጋጨው ሞከረች። ታሰረ። ለብዙ አመታት ያላበሳው በእስር ቤት ሲገላታ ተቆየ በኋላ አላህ ወቅቱ ሲደርስ ከንጉሱ ጋር የሚተዋወቅበት አጋጣሚ ተፈጠረ ማለት ነው። ንጉሱ ለቀቀው። ተመልቀቅም አልፎ የራሱ አማካሪ ያደረገው ማለት ነው። እቱኒ ቢሂ አስተኽሊሱ ሊነፍሲ፣ እንደምትሉት ከሆነ ይሄ ታላቅ ሰው ነውና እኔ እንደዚህ አይነት በሳል አማካሪ እፈልጋለሁኝ በማለት የንጉሱ አማካሪ አደረገው ማለት ነው። እና የኢኮኖሚያዊ ቀውስ ነበረ በወቅቱ። ያንን የደረሰበት በሀገር ላይ የደረሰውን ድቄት በቀላሉ እንዲወጣ አደረጉት። የዛ ጊዜ የህዝብንም አመኔታ አገኙ ማለት ነው። እና ህዝቡም እንደወደዳቸው አቀፋቸው። ንጉሱ በሚሞት ጊዜ ቀጥታ ስልጣን ላይ እንዲወጡ ተደረጉ ማለት ነው ነብዩላህ ዩሱፍ። እንግዲህ ይሄ አላህ ህክማ ነው። ከሰው ሀገር ተሽጦ ተለውጦ በባርነት የመጣ ሰውዬ ከዛም ለአመታት በእስር ቤት ሲማቅቅ የኖረ ሰውዬ ወጥቶ ንጉስ ይሆናል ብሎ ማን ነው የሚጠብቀው? ያ ሲገርም ደግሞ ነብይነት ተጨመረለት ማለት ነው። ይህ አይነት ታላቅ ሰው ነበረ በአንድ ወቅት በሀገራችን ይላል። ግን የዛ ጊዜ እሱም በሚመጣ ጊዜ በችሎታው በስልጣኑ ነው እንጂ የገዛችው ብዙዎቻችሁ ታመነቱ ነበረ፣ እሱንም ሙሉ በሙሉ አልተቀበላችሁትም አለ። ምን ያህል የታሪክ ምሁር መሆኑን ነው የሚያሳየው ሰውዬ። ግብፃውያን ሙሳን ሙሉ በሙሉ በነብይነታቸው ዩሱፍን አልተቀበሉም ነበረ ብሎ አጋለጣቸው ማለት ነው። ግን በስልጣናቸው ይገዟቸው ነበር። فما زلتم في شك مما جاءكم به ዩሱፍ ይዞላችሁ የመጣውን ንቡዋ እውነት ነው ወይስ እያላችሁ ስታወላውሉ እንደነበራችሁ እናውቃለን አለ። እሱ እንግዲህ አላህ Subhanahu Wa Ta'ala እውቀት ሰጥተው እንደገና ደግሞ የኢኮኖሚ መሐንዲስ ነበረ። አገሪቱን ታደጋ ላይ ስላወጣት ከዚህ የተሻለ ታዳጊ ሰው የለንምና ይሄ ሰው ይግዛን ብለው ተስማምተዋል በስልጣኑ። ነብይ ነኝ ሲል ግን በቃ መድረኩን ተቆጣጠርኩ ብሎ ስልጣኑን ለመገነንና የበለጠ ጉረኛ እያሉ ሙናፊቆች ነበሩ በብዛት ማለት ነው። ስለዚህ ትጠራጠሩ ነበር። ዩሱፍንም ያህል ሰው እኮ ለዲናችሁም ለዱንያችሁም የተዋጣ አመራር ሰጥቷችሁ እያለ ዩሱፍንም እንኳን አሚን ብላችሁ እንዳልተቀበላችሁ እናውቃለን። ግን ይሄን ስህተት አሁን መወገድ አለበት ይላቸዋል ማለት ነው። ما زلتم في شك ነብዩላህ ዩሱፍ ነብይ ነው ብሎ በምነግራችሁ ጊዜ በእሱ ነብይነት ስትጠራጠሩ እንደቆያችሁ አውቃለሁኝ አለ። مما جاءكم به ያመጣላችሁን ነገር በንቡዋው የተወሰኑት እንኳን ቢቀበሉት አብዛኛዎቻችሁ ችግር እንዳለባችሁ ይነገራል በታሪክ አለ። حتى إذا هلك ሰው መቼም የኖረውን ያህል ኑሮ መሄዱ አይቀርምና ነብዩላህ ዩሱፍ ሲሞት አለ هلك አሁንም ራሱን ለመሸፈን ነው የሚሞክረው ማለት ነው። مات ወይ توفي አለ ልክ እንደነሱ እንደሚጠላው ሆኖ هلك አለ እና እሱ ሲጠፋ قلتم لن يبعث الله من بعده رسولا በቃ ይሄ ሰውዬ በስልጣኑም በነቡዋም እያምታታ ሀገራችንን በቃ ቀምቶናል፣ ሲረግጠን ነበረ፣ በቃ ተገላገልን ማለት ጀመሩ። ሌላስ ደግሞ ቢነሳ ሲሏቸው አይ ከሱ በኋላማ ማንም አይመጣም እንደዚህ እሽደራውም ሕቅዳቸው ጥላቻቸው ማለት ነው። ሐቅን ከመጥላታቸው የተነሳ ከሱ በኋላ ማንም አይመጣ እየተባለ ይወራ ነበረ ማለት ነው። ግን ይኸው መጣላቸው። قلتم لن يبعث الله من بعده رسولا ከሱ በኋላ አላህ መልእክተኛን አይልክም ይላሉ። ይህንን ማለታቸው ከምን ተነስተው ነው? መረጃ አላቸው የላቸው? ምኞታቸውን ነው የሚገልጡት። ያው ኩፋሮች ስለሆኑ ሙናፊቆች ስለሆኑ ደግሞ እንዲህ አይነት ነገር አይሻብንም እያሉ ያስተባብሉ ነበረ ማለት ነው። كذلك يضل الله من هو مسرف كذاب እና አላህ Subhanahu Wa Ta'ala ሙርታብ كذلك يضل الله እንደዚህ እኮ ነው አላህ የሚያሳስተው ማንን? من هو مسرف مرتاب በእውነቱ ቁልጭ ብሎ ከመጣለት በኋላ የሚጠራጠርና ደንበር የሚዘል የሆነውን ተንኮለኛና ልግመኛ ሁሉ እንደዚህ ነው አላህ የሚያሳስተው። ስለዚህ አላህ የሰጠንን እድል በጸጋ መቀበልና መከተል ትተን እንደገና ቁልጭ ያለውን እውነት ለማድበስበስ ብንሞክር ራሳችንን ነው የምናሳስተው፣ ራሳችንን ለጥፋት የምንዳርገውና ይሄ ነገር ይቅርብንና ትክክለኛ የአላህ መሪ ነኝ ብሎ እስከመጣ ድረስ መረጃም እስካቀረበ ድረስ ይህን ሰውዬ ብንከተለው የተሻለ ነው እላለሁኝ ይላቸዋል ማለት ነው። الذين يجادلون في آيات الله እነዚህ ሙስሪፈ ሙርታብ የተባሉት ሁልጊዜ ባህሪያቸው የታወቀ ነው። የአላህ አያቶች በሚመጡ ጊዜ አለ። አሁን እንግዲህ መቆጣጠር እያቃተው የአላህን አያቶች ማወደስ ጀመረ። ሙእሚንነቱን ይፋ ወጣው ማለት ነው። የአላህ አያቶች በሚመጡላቸው ጊዜ እንደ በመቀበል ፈንታ እነሱን የሚያስተባብሉና የሚከራከሩ የሆኑ ልግመኞች ሁሉ አላህ Subhanahu Wa Ta'ala ለስተት ነው የሚዳርጋቸው አለ። ቢገይሪ ሱልጣን ያለ ማረጋገጫ ያለ መረጃ እነሱ ይሄ ሰውዬ አወናባጅ ነው ነብይ አይደለም ለሚሉት ምንም ተጨባጭ ማስረጃ አላመጡም። አወናባጅ ተብየው ግን ተጨባጭ ማስረጃ እያመጣ ነው። እንደዚህ እኮ ነው ሰው ሲጠፋ ሐቁ ቁልጭ ብሎ መረጃ ይዞ የመጣውን ውሸታም ያደርጋል። አንተ አምጣ እስቲ ማፍረሻ ሲባል አያመጣም። ስለዚህ ሰው እኮ አይኑ እያየ እንደዚህ ነው ለጥፋት የሚጋለጠው ይላቸዋል ማለት ነው። ቢገይሪ ሱልጣንን አታውም እነዛ እንግዲህ ሐቅን በውሸት ሽንጣቸውን ገትረው የሚከራከሩትና የሚፋለሙት እነሱ የሚሉትን ነገር ለማረጋገጥ ቅንጣት ማስረጃ የላቸውም ማለት። ከቡረ መቅተን እንደላህ አላህ ዘንዳ ከጥላቻ አኳያ እጅግ የከበደ ነው። ወይ እንደለዲነ አመኑ ከኛ ከአማኞችም ዘንድ እንደዛው እውነትን ካወቀ በኋላ ግግም ብሎ ለውሸት ጥብቅና የሚቆም ሰው ተማንኛውም ባለጌና አስቀያሚ ሰው የበለጠ መጥፎ ማለት እሱ ነው ማለት በአላህ ዘንድ ተረጋግጧል። እኛም ይሄን ነው የምናምነው ብሎ ጉዱ።
ከዛሊከ የጥበዑ ላህ አላ ኩል ቀልቢ ሙተከቢሪን ጀባር። እንደዚህ እኮ ነው አላህ ኩራተኛና አምባገነን የሆኑትን ሰዎች ሁሉ ልባቸውን የሚዘጋባቸው እንደዚህ ነው አለ ማለት ነው። የመጣው ይምጣ እንግዲህ ተጋፈጠው ማለት ነው ተነጭራሹ ናጎቱን ነው እንደዚህ የሚለው ሙተከቢሩን ጀባር። እና እውነቱ ግልጽ ሆኖ መጥቷል። ያን እውነት ላለመቀበል እኔ እንዴት የበታች ሆናለሁ ብሎ በኩራት ነው። እንደገና ባለችው ጊዜያዊ ስልጣኑና ጉልበቱ ተጠቅሞ ሊያደቀን ይፈልጋል። ስለዚህ እንዲህ አይነት አምባገነኖችንና ትዕቢተኞችን አላህ Subhanahu Wa Ta'ala ለኸይር አይመራቸውም፣ ልባቸውን እንዳውም ይዘጋባቸዋል። ስለዚህ ልቡ የተዘጋበትን ሰው ተከትለን እኛ በምን አበሳችን ነው የምንጠፋው? እሱ ፈርዶበታል፣ የራሱ ጉዳይ አላቸው ማለት ነው። እና እንግዲህ ህዝቡን ለማዳን ብዙ ተጣጣረ ሰውየው ማለት ነው። ግን ያልታደሉት ህዝቦች ለአመታት ደንዝዘዋልና ሰውየው እንደ ፈረስ ስለገራቸው እሱ እንደነዳቸው ነው የሚነዱት ማለት ነው። አሁን ይሄን ነገር ልባቸው እያወቀ ወንድማቸው የሚመክራቸውን ነገር የፊራውንን በጥሽ በመፍራት አላህን በመርሳት ከፊራውን ጋር ሊወግኑ ነው ማለት ነው። ወቃለ ፊርዓውን አሁንም ይሄን ሁሉ እንግዲህ በትዝብት ሲከታተል ከቆየ በኋላ የመጨረሻ እድሉን ሊሞክር ነው። እሱ ደግሞ ጣልቃ ገብቶ ማለት ነው። ምን አለ? ያ ሃማን ብን ሊ ሶርሃ እና አንተ ሃማን አለው ዋና ሚኒስትሩን ማለት ነው። እንግዲህ ይሄ ሰውዬ የሙሳ ጌታ ትክክለኛ ነው፣ ሙሳን እንደላከው ነው እያለ ውዥንብር እየፈጠረ ነው እንደምታዩት አለ። ስለዚህ እንደሚባለው ከሆነ ታንድ ታይን በላይ ምስክር የለም እንደሚባለው ይሄን ነገር እሺ እንዳላችሁት እጄን ላጣራላችሁ። የሰማይ ሀገር አይደለም ሙሳ የላከው ጌታ አለ የሚባለው፣ እዚያ ሄጄ ነገሩን አጣርቼ እመጣ ዘንዳ ወደ ሰማይ የሚያገናኝ ትልቅ ኩብሪ ስራልኝ ብሎ ቁጭ አለ ማለት ነው። ኩብሪ እንዴት ያሰራል? ጌታ ነው እሱ። ዝም ብሎ በተአምር ለምን አይሄድም? የሀገሪቱን ኢኮኖሚ የሰውን ጉልበት በሙሉ አሟጦ ሀገሪቱን የተሞትኩ ሰርዶ አይብቀል ይዟት ለመጥፋት ነው ማለት ነው። መሽሩዕ ነደፈላቸው ያለ ሌላ ሁሉ ነገር ወደ ጦር ግንባር እንዳሉት ቀጥታ እንግዲህ ሰማይ የሚደርስ ግንብ ሲገነባ እንኳን የግብጽ ሀገር ኢኮኖሚ የዓለም ኢኮኖሚ ሊሸፍነው ይችላል? ያ ሁሉ ንብረት እንግዲህ የህዝብ ንብረት የለበሰው ልብስ ሳይቀር ለዛ ወጪ ሊደረግ ነው ማለት ነው። ይሄ ሲል እንግዲህ ይሄ እንኳን ሲባል እንዴ ይሄ ሰማይ የሚደርስ ግንብ እንዴት አድርጎ ነው፣ በምን ገንዘብ በምን ጉልበት ነው ብለው እንኳን ሊቃወሙ አልቻሉም። አድንዟቸዋልና ማለት ነው። እብኒ ሊ ሶርሃ ሰማይ ጠቀስ የሆነ ወደዛ ምድርን ከሰማይ የሚያገናኝ ትልቅ ግንብ አሰራ ብሎ ለሚኒስትሩ ትእዛዝ ሰጠ ማለት ነው። ለምን ሲባል ለአሊ አብሉጉል አስባብ አስባብ ሰማዋት እና ከዚህ ከመሬት ተነስቼ ሰማይ አገር መስመር ጋራ የሚያገናኝ ድልድይ ይፈልጋለሁ። ከዚህ ወጥቼ ሰማይ አገር ገባና የሙሳን ጌታ ሄጄ ፈልጌ ታለ አነጋግሬ ከሌለም አለመኖሩን አረጋግጬላችሁ እመጣለሁኝ አለ። እኔ እንደምገምተው የለም ነው፣ ግን ደስ ይበላችሁ ለእናንተ ስል ልቸገር እንጂ ማለቱ ነው። እና አስባብ ማለት ጥሩቅ ማለት ነው። ያው ሰማይና መሬት መካከል አንድ ነገር ቋሚ ነገር ተለለ መገናኘት አይቻልም። ሰማይ ተደረሱ በኋላ ግን የተለያዩ መስመሮች እንዳሉ ያውቃል ማለት ነው። እና እዛ ሰማይ እንትን ጋራ የሚጨምረኝ ኩብሪት ስራልኝና በሱ ወጥቼ የሙሳን ጌታ ሰልለዋለሁ አለ። ኢላ ኢላሂ ሙሳ ወደ ሙሳ ጌታ ዘልቃለሁኝ። ወኢኒ ለአظንሁ ካዚባ እንግዲህ ይህንን የምለው እናንተ እንዲረጋገጥላችሁ ከፈለጋችሁ ነው። እኔ ግን ሳልሄድም ውሸታም መሆኑን አውቃለሁ። የለየለት ውሸት ነው። እንዴት አድርጎ ጌታ ይኖራል ከኛ ውጭ? እንደተባለው ከሆነ ደግሞ ለማንኛውም አይቼ እመጣለሁኝ፣ ጥርጣሬውን ያው በእርግጠኝነት አመጣላችኋለሁ ይላቸዋል ማለት ነው። ወከዛሊከ ዙይነ ሊፊርዓውን ሱኡ አመሊሂ እንደዚህ ነው ፊርዓውን የእኩይ ተግባሩ መልካም መስሎ ተውቦ የሚታየው ይላል። አላህ ጭንቅላቱን እንግዲህ እንትን ብሎ ጠምዞታልና ሁልጊዜ ጥፋትና ተንኮል ብቻ ነው የሱ ነገር ኸይር መስሎ የሚታየው ማለት ነው። መጥፎ ስራው ቀና ይሆንለታል ለሱ ማለት ነው። ኸይር የተባለው ጨለማ ይሆንበታል። ወሱድ አን ሰቢል አን ሰቢል ነጃት ከመዳኛው መንገድ ታግዷል። እሱ በማንኛውም መልክ ወደ ኸይር ዙሮ ማየት አይችልም ማለት ነው። አላህ እንግዲህ ኸተመ አላሁ ዐላ ቁሉቢሂም እንደሚለው ልቡ ታሽጎበታልና ኸይር አይታየውም ጭራሽ ማለት ነው። ወማ ከይዱ ፊርዓውን ኢላ ፊ ተባብ እና የፊርዓውን ተንኮል ሁልጊዜ ወደ ጥፋት ነው ግቡ እና እሱ የሚሸርባቸው ተንኮልና የሚያወጣቸው እቅዶች አጠቃላይ እሱንም ወገኖችንም ለአደጋ የሚዳርጉ እንጂ እንዳለው ما أريكم إلا ما أرى وما أهديكم إلا سبيل الرشاد ቀና መንገድ የሚመራችኋለሁ ቢልም በምንም አይነት እሱ ወደ ቀና ወደ መዳኛ መንገድ አያደርሳቸውም ይላል አላህ Subhanahu Wa Ta'ala። ይህን ካለ በኋላ እንግዲህ ሰውየውንና የሀገሪቱን ንብረት በሙሉ ለአግባብ ለሌለው ስራ የሚዳርግ ትእዛዙን ሰጠ ማለት ነው። እና ተጀመረ ያ ያለ የሌለ ንብረቱ ሁሉ እየተሟጠጠ በዛ ግንብ ላይ መዋል ጀመረ። ወቃለ الذي آمن አሁንም ጎበዙ አለቀቃቸውም። ያ አማኙ ወንድማቸው ምን አለ መለስ አለና ያ ቀውም አላቸው፣ እናንተ ወገኖች ሆይ እተቢዑኒ አህዲኩም ሰቢለ ረሻድ፣ እናንተ በዱንያ በአኸራ ለመዳን ነው የምትፈልጉት ወይስ ለመጥፋት? መዳን ትፈልጋላችሁ አላቸው። አዎ መዳን ከፈለጋችሁ እቅጩን ልንገራችሁ፣ እኔን ተከተሉ፣ ሰውየውን ተውት። እኔ ሳሚር አይደለሁ እንዴ? እነሱ ዘር እኮ ነኝ። ይሄ ጃጃ እኮ ነው ጊዜ ያለፈበት ሰውዬ ይዞ ሊጠፋ ነው። ስለዚህ እኔ ጋር ሆኖ خلاص እሱ እንደፈለገ ይሄድ፣ ሰማይ ተሄደ እንዳውም ተገላገልን ማለት ነው ይላቸዋል ማለት ነው። ጎበዝ ተቀባይ ቢያገኝ ኑሮ ጥሩ መተኪያ ነበረ የሰውዬ ማለት ነው። ለዛ ሰውዬ አላህ Subhanahu Wa Ta'ala ህዝቡም ለእልቂት ሳያልቅ በቀላሉ ሰላማዊ ሽግግር እንደሚባለው ሊደረግ ነበር በሷ ሙከራ ቢሆን። ግን ሰውየው መቼም ይለቅ ነው። መጥፎ ሰው ሲኖር ይቀጠቅጥሃል፣ ሲሄድም ይዞ ይሞታል። ይሄ ነው ችግሩ ማለት ነው። እተቢዑኒ አህዲኩም ሰቢለ ረሻድ። አሁን ዳርዳሩን መሄድ አያስፈልግም። ይሄ የመኖር ያለመኖር ጉዳይ ነው አለ። እኔ መሪ ነው የምትፈልጉት፣ እኔን ተከተሉኝ፣ እኔ ከመዳኛው መንገድ እመራቸዋለሁ። እሱን ተውት አላቸው ግልጹን ማለት ነው። ያ ቀውም ወገኖቼ ኢነማ هذه الحياة الدنيا متاع፣ ይህች እኮ አሁን የምንኖርባት ህይወት የአንድ ሰሞን መገልገያ ናት። ምን ነካችሁ? አንድ ሰሞን ብልጭ ብልጭ ብለን ዘላለም ኪሳራ ውስጥ መግባት አለብን እንዴ ይላቸዋል ማለት ነው። እና ዱንያ ማለት እንደ አንድ ቁርስ ማለት ነው። ቁርስ ያው የቁርስ ይቀርባል፣ የሚበላው የሚጠጣው በሳህን ይበላል፣ የበላው የተረፈው ይደፋል፣ አለቀ። ነገ ሌላ ቁርስ ነው የሚመጣው። ስለዚህ እቺ ዱንያ ማለት እኮ እንደዚህ ነው። እኛ በተራችን ዛሬ እንደ አንዲት ቁርስ ናት እቺ፣ የምታዋጣ ነገር አይደለም። ለዚህ ለጊዜያዊ ጥቅም ብለን በዚህ ሰውዬ ዝም ብለን እየተነዳን ለዘላለም ኪሳራ መጋለጥ አለብን እንዴ ይላቸዋል ማለት ነው። ወኢነል አኺራ ነብዩላህ ሙሳ የሚነግረንና የሚመክረን የዘላለም አገር ግን ሄዳሩል ቀራር ዘላለም የሚረጉባትና የሚረኩባት የደስታ የፍስሐ ሀገር ይሏል ያቺ ናት። ስለዚህ ለአንድ ሰሞን ብልጭ ብልጭ ብለን እንደገና የዘላለም ጸጋ ማጣት አለብን፣ ረባካችሁ ልብ ግዙ እያለ ይለምናቸዋል ማለት ነው። መን አሚለ ሰይአተን በዚህ በምድር ላይ እያለ አንድ አስከፊ መጥፎ ነገር የሰራ ሰው ፈላ ዩጅዛ ኢላ ሚትለሃ ነገ በጌታው ዘንዳ የዛችው መሰል ምንዳ እንጂ ሌላ አይመነዳም። መጥፎ ሰርተህ መልካም ውጤት አትጠብቅ። إنك لا تجني من الشوك العنب ይላል መሰለ العرب እና ታጋም መሃል የወይን ፍሬ አታገኝም። ስለዚህ እናንተ ሸር ከሰራችሁ የሰውዬ በሸር ነው የሚመራችሁ ያለው። እሱን ተተከተላችሁ في الدنيا والآخرة ነጃት እናገኛለን ማለት ዘበት ነው። እና እባካችሁ ራሳችንን እናድን ይላቸዋል ማለት ነው። ومن عمل صالحا እንደገና ደግሞ የመጣው ይምጣ ብሎ ቆራጥ አቋም ወስዶ ከነብዩ ጋር በመወገን መልካም የሰራ من ذكر أو أنثى ወንድም ይሁን ሴት ሰራተኛው وهو مؤمن እሱ አማኝ እስከሆነ ድረስ فأولئك يدخلون الجنة እንዲህ አይነቶቹ አማኞችና ሰራተኞች የዘላለሟን ተድላ ጸጋ የተሞላባትን ጀነት ይወርሳል። يرزقون فيها بغير حساب በዛች ሀገር ውስጥ ገብተው ያለ ስፍር ያለ ቁጥር ሳይወሰኑ ሳይገደቡ የዘላለም ጸጋቸውን ይመገባሉ። ለዛ እድል ብንበቃ አይሻልምን እያለ ይመክራቸዋል፣ ይገፋፋቸዋል ማለት ነው። ግን ሰሚ ጆሮ አልተገኘም፣ ፈርዶባቸዋል። ወያ ቀውም ወገኖቼ ሆይ አላቸው። ማሊ አድዑኩም ኢለ ነጃት። እንግዲህ ሰው እውነቱ እያወቁ ፈሩ። ሰውየው እንግዲህ አንድ ጊዜ ፈርዶባቸዋልና አሁን በአንድ በእኛ ላይ እርምጃ ወስዶ ያጠፋናል የሚለው እንጂ አላህን አላወቁም ገና። ስለዚህ የሱ ቁጣና ቅጣት ብቻ ነው የሚታያቸው። ሰውየው እውነቱን እንደነገራቸው እንደገባቸውም እያወቁ ግን አቋም መውሰድ አልቻሉም። የዛ ጊዜ ድፍረት እንዲሰማቸው ምን አለ? ማሊ አድዑኩም ኢለ ነጃት፣ እኔ እናንተን ወደ መዳኛው እኮ ነው የምመራችሁ። ምን ነካኝ እኔ ብቻዬን ሰሚ የሌለኝ ተጣሪ ሆንኩኝሳ ይላቸዋል ማለት ነው። ወደ መዳኛው ወደ ጽድቁ ዓለም እጠራችኋለሁ። ወተድዑነኒ ኢለ ናር፣ እናንተ ደግሞ ፊርዓውን ጋር መቀጠል ይሻላል በማለት ወደ እሳት ትጋብዙኛላችሁ። ምን ነካችሁ ይላቸዋል ማለት ነው።
ተድዑነኒ ሊአክፉረ ቢላህ፣ እንዴት እኛ ወደ እሳት ጠራንህ ሲሉት እኔ ወደ በአላህ እንዲክድ እየጠራችሁኝ እኮ ነው፣ የአላህን ነገር ተው ግደለም ምንም አይደለም እያላችሁ ነው። የፊርዓውን ነገር ግን እንዴት አድርገን እሱ ጋር እንጋጫለን ስትሉ ከአላህ ፊርዓውን ይበልጥ ፈራችሁ ማለት ነው። ስለዚህ ወደ ጀሃነም እየጋበዛችሁኝ ነው እኔ ወተድዑነኒ ኢለናር ወደ እሳት ትጠሩኛላችሁ። ተድዑነኒ ሊአክፉረ ቢላህ በአላህ በኻሊቀ ሰማዋት ወልአርድ እንዲክድና ወኡሽሪከ ቢሂ በሱ ያልሆነን ነገር እንዳጋራበት ትገፋፉኛላችሁ። ማለይሰ ሊ ቢሂ ዒልም እውቀት የሌለኝን ነገር ጌትነቱን የማላውቀውን ነገር ወአና አድዑኩም ኢለል ዐዚዝ ልገፋር እኔ ደግሞ ማንም የማያይለው አሸናፊና ኃያል ወደ ሆነው ጌታ ፍቃድ እንደገና ደግሞ ጥፋታችሁን አውቃችሁ ከተመለሳችሁ ምህረተ ሰፊ ወደ ሆነው ጌታችሁ ስጋብዛችሁ እናንተ ግን ወደ ኩፍርና ወደ ሽርክ ትጋብዙኛላችሁ። ኧረ እባካችሁ አንጥፋ እያለ ቢወተውትም ፈርዶባቸዋልና ሊቀበሉት አልቻሉም። ያው እንደፈራው እነሱ ከጌታቸው ጋር ሄዱ ማለት ነው። እሱ ግን አላህ አዳነው ያው ከሙሳ ጋር እንዲድን ሆነ። ስለዚህ እንግዲህ ዱዓተል ኸይር እንደዚህ ናቸው። ኩል ዘማን ወመካን ወገኖቻቸውን ይመክራሉ፣ ያስተምራሉ። የሻለት ይቀበላል፣ ይከተላል፣ የፈረደበት እምቢ ይላል። እና በአሁኑ ጊዜ ግን የሚያሳዝነው ዱዓቶችም እየጠፉ ነው፣ እየደከሙ እየመነመኑ ነው ያሉት። ህዝቡ ደግሞ ዱዓተ ሸሩ እንደፈለገ እየነዳው ነው ያለው። ለማንኛውም እንግዲህ አላህ Subhanahu Wa Ta'ala ሂዳያ ይስጠን እያልን የዛሬው ደርሳችን እዚህ ላይ ይቋጫል። ወሰለላሁ ዐለይሂ ወሰለም አለ ነብይ ወኢላ ሊቃኢና።